ሰላም ለዚህ ቤት።
ሰላም የገነት ቤተሰቦች እንዴት ናችሁ? ሰላም ናችሁ? በአገር ውስጥም በአገር ውጭም አላችሁ ሰላም ናችሁ? ሰላማችሁ ብዝት ይበል እና ሀገራችን ሰላም አድርግልን። ለተከሰተ እና ወገናችን ሞት በጣም አዝነናል። ፈጣሪ ኢትዮጵያን ጠብቃት። መልካም እንዱ እንመኝላቸዋለሁ። ለኢትዮጵያ ምድር ጸልዩ፣ ጸሎት አድርጉ። ሁላችንም በጸሎት እንርዳችሁ። ለሞቱት ላሉትም ጽናቱን ይስጣችሁ እና ፈጣሪ ኢትዮጵያን ይጠብቃት። Bye።
ሰላም ለሁላችን፣ ሰላማችሁ ይብዛ። አዲስ ገቢዎች ነን፣ አዲስ ጀማሪዎች ነን። አበረታቱን ሁሉን ነገር። ሰላም ለእናንተ፣ ሰላማችሁ ይብዛ። ሰላም ለሀገራችን ይሁን። ሁሌም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይጠብቀን። ሁላችንም ሁላችን ነበረታታ። አዲስ ጀማሪ እስከዛሬ ኮማንች ነን። አሁን ደግሞ ሊኮመን በቃ ጨረሰ እንጂ። ሰላም ለሁላችን ብለናል። ሰላማችሁ ይብዛ። እንደምታበረታቱን ተስፋ አለን። እንግዲህ ምንድን ነው የሚባለው? እግዚአብሔር ይስጥልን። Comment ላረጋችሁልንም ላበረታታችሁንም አስተያየት ካለም ለምትነግሩን ሁሉንም ነገር comment እንቀበላለን። ታዛዦች ነን፣ እንታዘዛለን። ሁላችንም ለዚህ አረፋቴ ደግሞ እግዚአብሔር ከሁላችን ጋር ይሁን። ሰላማችሁ ይብዛ። እንግዲህ በእውነት እንደምን አላውቅም። ሰላማችሁ በዝቶ ለዚህ ያብቃ፣ ለመገናኘት ያብቃ። ያላስተካከልነው ብዙ ነገሮች ስላሉ ለወደፊት እናስተካክላለን። እንትን ይላል ካልሞላለት።
ጎረቤት ነው ለአንቺ ለራስሽ የምታወሪው።
አይ እንትን mic ስለሌለው ነው እንጂ mic ቢኖረው እንትን ይሰማ ነበር። አሁን mic ስንገዛ ደግሞ በደንብ ይሰማል። በደንብ ስንለማመድ ደግሞ እየተሻሻልን comment ስናነብ ደግሞ እንሻሻላለን። ከዛ እንገባለን በደንብ።
ሁለተኛ ሰላም ቤት ሰላም አለሽ ነው ካላስገባሽ።
ወደ ምኑን?
ስለ ሰላም ሰላም በይ።
እንዴ? ቅዱስ ካለበት እና ሰላማችሁ ይብዛ። በሙቀትም ያላችሁ ሙቀቱ እንዲበርድላችሁ፣ በብርድም ያላችሁ ብርዱ እንዲቀዘቅዝላችሁ፣ ሁሉም በያለንበት ሁላችንም ሀሳባችን አሳክቶ ወደ ሀገራችን ደን። እውነት ለመናገር ከኛ ጋር በጣም ሙቀት ነው፣ ይሞቃል። Bye bye.